ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ፣ አይከፈልበትም ማለት ነው። አድማጭ ተመልካቾቼ እንግዲህ ዛሬ ኦነግ ሸኔ መፈንቅለ ክልል አድርጎ ውሏል። መፈንቅለ መንግስት አይባልም፣ መፈንቅለ ክልል አድርጎ ህይወቱን አጥፍቷል ማለት ነው። አድማጭ ተመልካቾቼ ሌላው እንግዲህ ደመቀ መኮንን ከህወሓት ጋር ለመደራደር ተመርጠዋል እየተባለ ነው። እስቲ ስለዚህም አንዳንድ ነገር አካፍላችኋለሁ አድማጭ ተመልካቾቼ። እስኪ ወደ ኦነግ ሸኔ እንሂድ። እንግዲህ ኦነግ ሸኔ የጋምቤላ ክልል ርዕሰ መስተዳደር ቢሮ ለመቆጣጠር ያደረገው የ6 ሰዓት ጦርነት በኢትዮጵያ መከላከያ ሰራዊትና በጋምቤላ ልዩ ኃይል ተጠናቋል ማለት ነው። እንግዲህ እኔ ኦነግ ሸኔ እጅግ በጣም ይገርሙኛል አንዳንድ ጊዜ። የኢትዮጵያ መከላከያ ቁጥሩ ይታወቃል፣ ጀግንነቱም ይታወቃል። ጀግናዎችም አሉ። ያው እዛ ውስጥ የመከላከያ ጄኔራሎች ሌቦችም ቢኖሩ ጀግና መከላከያ ሰራዊት ያላት ሀገር ናት ኢትዮጵያ። የታጠቀች ሀገር ናት። በአሁኑ ሰዓት ድሮንን ጭምር የታጠቀች ናት። በክላሽ ወይንም እነሱ በያዙት ስናይፐር አንዲትን ከተማ ተቆጣጥረን የጋምቤላን ክልል ግብር እናስከፍለዋለን። ልክ ወለጋ ወይም እነዛ እንዳረጉት በቤሻንጉል እንዳደረጉት ይሄን ተቆጣጥረን ይሄን እናደርጋለን የሚለው ጭንቅላት ምን አይነት ጭንቅላት ነው ይሄ? ለስንት ቀንስ ነው? አሁን እዛሽ ገቡ እነዚህ የኦነግ ሰራዊቶች ገብተው የኦነግን ባንዲራ ተክለው እዛ ጋምቤላ ክልል ሊያውለበልቡ ነው ወይንስ ጋምቤላን የኦሮሚያ አካል ለማድረግ ነው? ምን እንደሆነ አላማቸው ምንም አይታወቅም። እኔ አንዳንድ ጊዜ የኦሮሚያ ፖለቲከኞችና ይሄ የኦነግ ሸኔ አመራሮች አላማቸው ምን እንደሆነ አይታወቅም። ዙሮ አካሄዳቸው ለሞት ብቻ ነው። ሞት። እውነት ይሄ የኦሮሞ ህዝብ፣ ይሄ የዋሁ የኦሮሞ ህዝብ እነዚህን ሰዎች ወልዷቸዋል ወይ? እንደው ከነሱ ማህፀን ነው ወይ የወጡት እነዚህ ሰዎች? ለማጥፋት ተብሎ እንዴት ይሞታል? እውነት ብዙ ቪዲዮዎች አይቻለሁ እኔ። በቃ መንገድ ለመንገድ አስክሬናቸው ወድቆ ያሳዝናል። ተልእኮ ተሰጥቷቸው ለብር ተብሎ የተሞኙ ወጣቶች ናቸው። እንግዲህ ብሩ የሚመጣው ከውጭ ይመጣል፣ ከአገር ውስጥም ሊመጣ ይችላል። ግን ለብር ተብሎ ያን ያክል ወጣት መንገድ ለመንገድ መሞት፣ ያን ያክል የጋምቤላ ህፃናቶች፣ ሴቶች መሞት ያሳዝናል ማለት ነው። የኦነግ ባንዲራ ላይተከል እኮ ላይተከል፣ የኦነግ ባንዲራ ጋምቤላ ክልል ላይተከል እነሱም ያውቁታል፣ አመራሮች ያውቁታል። ግን አብይ አህመድ ዛሬ ሙያውን ስለ ኦነግ ነው፣ ስለ አማራ ክልል ደህንነትና ስለ ፋኖ ነው ሲያወራ የዋለው። ኦነግ ሸኔ በጨበጣ ነው ያለፈው። ዝም ብሎ ጨበጥ አድርጎ 1000 ተደምስሷል፣ ኦፕሬሽኑ በ100% ተካሂዷል ነው ያለው። ውሸት ነው። የት ነው ኦነግ ሸኔ ተደምስሷል የሚባለው? ኦነግ ሸኔ ክልል ለመቆጣጠር ሂዶ ሲታኮስ 6 ሰዓት የተታኮሰ ኦነግ ሸኔ እያለ ኦነግ ሸኔ ጠፍቷል ብሎ ለኢትዮጵያ ሕዝብ እንቆቅልሽ ማለት ምን ማለት? እውነት ዶክተር አብይ አህመድ ለስንት ዓመት ነው የሚዋሸን ይህን ውሸቱ? ለስንት ዓመት ነው ይሄ የሚዋሸው ይሄ ውሸት? በጣም ይገርማል። ዛሬ ስለ ፋኖ ብቻ ነው ሲወራ ያለው ነገሩ። ህገ መንግስቱም ሆነ የሚሰበሰቡትም ስለ አማራ ክልል ብቻ ነው። እንዴት አድርገን አማራ ክልል እንቀጥቅጠው ብቻ ነው። እንዴት አድርገን እናጥፈው፣ እንዴት አድርገን አንገቱን ጎንበስ እናስብለው ነው እንጂ ይህ እነዚህ ሽብርተኞች እያሉ ህወሓት ታጥቆ ዘመናዊ መሳሪያ ተመከላከያ ማርኮ ታጥቆ እያለ፣ ኦነግ ሸኔ ዘመናዊ መሳሪያ ታጥቆ እያለ ዛሬ ዶክተር አብይ ሲያወራ የዋለው ምንድነው? ስለ ጥቁር ክላሽ። የመጨረሻ ደግሞ እኔ ያናደደኝ ነገር ምንድነው? ዶክተር አብይ አህመድ የአማራን ህዝብ ከሌሎች ክልል ህዝቦች ጋር የማጣላት ዘይቤው ነው በጣም የሚገርመው ማለት ነው። ምን አለ? በጣም የሚያሳዝነው ነገር ምንድን ነው ያለው? ጥቁር ክላሽ ገዝተን መተናል አለ። ጥቁር ክላሽ አለን መከላከያ ብቻ የያዘው አለ። ይህንን የፋኖ የታጠቁት ጥቁር ክላሽ ከኦሮሚያ ክልል የሄዱ፣ ከጋምቤላ ክልል የሄዱ፣ ከሁሉም የኢትዮጵያ ክልል የሄዱ፣ የአማራና የአፋርን ክልል ለመታደግ የሄዱ ፋኖ እየገደለ ታጥቋል ያንን ጥቁር ክላሽ ሲል በጣም ነው ያዘንኩት። ጁንታው በሺ የሚቆጠር 4000 5000 እያስቆጠረን ያ ሁሉ መከላከያ ሰራዊት ማርክ ያለሁ እያለ ቃለ መጠየቅ እያደረገ፣ እነዛ እኮ የተማረኩት ሁሉ እኮ እችን ጥቁር ክላሽ እኮ ይዘው እኮ የሄዱ ናቸው የተማረኩት። ፋኖ ማለት እነሱን ደምስሶ እነዛን ህወሓቶችን ደምስሶ ማርኮ ነው እንጂ የታጠቀው። መጀመሪያ ጁንታው ከመከላከያ ማረከው። ይችን ጥቁር ክላሽ ያላትን አብይ አህመድ ለምን እውነቱን አይናገርም? አብይ ግን እስከ መቼ ነው የሚዋሸን? እችን ጥቁር ክላሽ ያላትን ለመከላከያ እሱ አስታጠቀ። ከዛም በኋላ ጁንታው 5000፣ 6000 በቁጥር አልነበር እንደሚቆጥርልን፣ ሜዳ ሙሉ ስታዲየም ሙሉ አልነበረም እንደ ኢትዮጵያን መከላከያ የሚያሳየን። ያ ሁሉ እኮ ይችን ጥቁር ክላሽ የያዘ ነበረ። ጁንታው ታጠቀው፣ ጀግናው ፋኖ ከጁንታው ማርኮ ታጠቀ። ይሄ ነው እውነት፣ ይሄ ነው እውነቱ እያለ ውሸት በውሸት የአማራን ሕዝብ አንገቱን አስጎንብሼ ገዘዋለሁ ማለት ይሄ ነጭ ውሸት እኮ ነው። አይሆንም፣ ይሄ አይሳካም፣ መቼም አይሳካም። ስለ ኦነግ ሸኔ ለበስ ነው ለበስ አካም አካም በስቷል አለ ደግሞ አንድ ጊዜ። እውነት ነው፣ እውነት ነው። አዲስ አበባ አካም አካም በስቷል። እሺ አዲስ አበባ በየመስሪያ ቤቶች ቢከድ ኦሮሞኛ ነው መጀመሪያ የምትጠየቀው። ከዛም በኋላ ነው አማርኛ። ኦሮሞኛ ካልቻልክ ኦሮሞኛ አልችልም ታልክ ነው የሚተረጎምልህ እንጂ አማርኛ የሚባለውን ነገር እያደበዘዙት ነው ያሉት። ይሄ ባለበት ሁኔታ ስለ ጥቁር ክላሽ ስለ ፋኖ ሲያወራ የዋለው አብይ አህመድ አለማፈሩ፣ ትንሽ አለማፈሩ። እዚህ ኦነግ ሸኔ ዘመናዊ ታጥቆ፣ ዘመናዊ ስናይፐር ታጥቆ አብይ ስለ ጥቁር ክላሽ ያወራል። ስለ ጥቁር ክላሽ። እና ይሄ የአብይ አካሄድ እስከ መቼ እንደሚከድ እኔ በጣም ግራ የሚያጋባ ነው ማለት ነው። ግራ ያጋባል። ግራ ነው የሚያጋባው። እስከ መቼ ነው የሚዋሸን? ይህን ውሸቱን ማለት ነው። ውሸት በውሸት ሀገር አትመራም። በውሸት አገር አትመራም። ልክ የጠየቁትን ጥያቄ በአክስ ነው የሚመለሰው። አክስ ስለ ተረኝነት የተጠየቀው ጥያቄ ወደ መከላከያ ውስጥ አልገባም። መከላከያ ውስጥ ቢገባ በሙሉ ይሄ ጄኔራል የሚባለው የወታደር የመከላከያ ሰራዊት አመራሮች በሙሉ ኦሮሞ ነው፣ እንደሚታወቀው ኦሮሞ ነው በሙሉ። ወደዛ ግን አልገባም። የምትገባበት ቀላል ቀላሏን ያስረዳው ማለት ነው። እና ይኸው ኦነግ ሸኔን አጥፍተናል ያለው የኦሮሚያ ክልል የሚጠባበቁት እነሱ ፋኖ እስከሚደመሰስ ብቻ። ኦነግ አለ፣ ኦነግ አሁንም አለ። አማራ ክልልን ልክ እንደ ጋምቤላ ለመቆጣጠር እያሟሟቀን ያለው በሸዋ አለ፣ በዚህ በጎጃምም አለ። በየሁሉም አቅጣጫ እያሟሟቀን ያለው በአሁኑ ሰዓት ኦነግ ሸኔ። ኦነግ ሸኔን አጥፍተነዋል የሚሉትና ዶክተር አብይ አህመድ አማራን ለማዘናጋት ነው፣ ፋኖን ትጥቅ ለማስፈታት ብቻ። አሁን በእርግጠኝነት አማራ ክልል ፋኖዎች በሙሉ ትጥቅ ፈተዋል፣ ኦፕሬሽኑ ተሳክቷል ቢባል ኦነግ ሸኔ ነገ መጥቶ ወይም በጎጃም ወይም በሸዋ የሆነ ነገር ይከስታል ማለት ነው። እያስቀመጡት ጫካ ውስጥ እየቀለቡት እኮ ነው ያሉት። ኦነግ ሸኔ የት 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 ጠፋ? ማን ነክቶት? 1000 ደምስሰናል። 1000 ብቻ ነው እንደ ኦነግ ሸኔ በድንኳን በላንድ ክሮዘር መኪና ሲሰለጥን የነበረ ወታደር 1000 ብቻ ነው እንደ ኦነግ ሸኔ ወታደር ያለው? ለምንድን ነው ዶክተር አብይ አህመድ እንደ ሞኝ የሚቆጥሩን የኢትዮጵያን ሕዝብ? ለምንድን ነው የሚዋሹት ይሄንን ሕዝብ? 1000 ነው የኦነግ ሸኔ ወታደር? 1000 ብቻ ነው? ኬሚሴ ደፍጦ አለ፣ እየተቀለበ የሚጠብቅ አለ። የፋኖን መደምሰስ ወይም የፋኖን ትጥቅ መፍታት የሚጠባበቃል። እዛ ኦሮሚያ እንደ ሰው እንደ በግ የሚታረድበት ክልል እያለ አማራ ክልል አለ ሰዎች መተኛት ተዋል። በጎንደር በጎጃም ሰዎች እፎይ ብለዋል አለ። እንደውም አሁንማ እፎይ ብለዋል አለ ዶክተር አብይ አህመድ። የአማራ ክልል አትምጡብን ነው እንጂ ያለው፣ አትምጡብን፣ እናንተ አታስተኩሱብን፣ ፋኖ እንይዛለን ብላቸው አታስተኩሱብን ነው እንጂ ያለው። ማንም የአማራ ክልል እኔ እንጃ ፋኖ ዘረፈን ያለ ሌባ ሊኖር ይችላል። ሌባ የትም ሀገር አለ፣ የትም ሀገር ሌባ አለ። ፋኖም ሆኖ ሌባ አለ፣ ከተማ ውስጥ የሚዟዟር ሌባ አለ። ግን እነዚህ ጀግኖቹ ግን ማርከው ጥቁር ክላሽ የታጠቁት ጀግኖች ግን አሁንም ግንባር ላይ ናቸው። እውነት የእነሱ ስም ሲነሳ አንዳንድ ጊዜ በጣም ያማል። በመጥፎ ነገር ሲነሳ ያማል። ልጆቻቸውን፣ ሚስቶቻቸውን፣ ንብረታቸውን ጥለው ጫካ ውስጥ የገቡ ፋኖዎች አሉ። እነዛን በዝም ብሎ እንደዚህ በተረተረ ሲነሱ በጣም ያማል ማለት ነው፣ ያማል። ሌላው እንግዲህ ደመቀ መኮንን ናቸው። ደመቀ መኮንን እንግዲህ ከህወሓት ጋር ለመደራደር ተመርጠዋል። እሳቸው መቼም ያው አማራን ያስበሉታል። የሚገርም ሰው ነው እሱ ሰውየው። እንግዲህ የዶክተር አብይ አህመድ ቀኝ እጅ ነው፣ ታዛዥ ነው፣ አርግ ያለውን መርሃባ ነው። የወከለው ግን የአማራ ህዝብ ነው። የአማራን ህዝብ ጥያቄ ለመመለስ ወይም ለማስመለስ ምንም አይነት ቁርጠኛ የሌለው ሰውዬ ነው። ይሄ እንግዲህ 4 ኪሎ ተገባ ከተቀመጠ ብዙ አመታቶችን አስቆጥሯል። ግን የሚሰራው በጁንታው ሰዓት ለጁንታው፣ በኃይለ ማርያም ሰዓት ለኃይለ ማርያም፣ በአብይ ሰዓት ለአብይ ነው የሚሰራው። እንግዲህ አሁንም ተደራደር ብሎታል አብይ። የአማራ ህዝብ መቼም ከሱ ምንም አይጠብቅም። ምንም ተደራድሮ የሆነ ነገር ያመጣል ወይንም ለአማራ ህዝብ የሚበጅ ነገር ያመጣል የሚባል ነገር የለም። ህወሓቶች ወልቃይትና ስለ ራያ እየፎከሩ ነው ያሉት በአሁኑ ሰዓት። እንግዲህ ደመቀ መኮንን ስለ ራያና ስለ ወልቃይት ተከራክሮ አንድ ልባት ያበጃል ብሎ የሚጠብቅ የአማራ ህዝብ ካለ ይሄ ሞኝ ነው ማለት ነው። ደመቀ አብይ ያለውን የሚሰማ ሰውዬ ነው። እንደውም information ኑም አይኖረውም ሰውየውም በጣም ወይ ወፍሯልም ሰውየው። ስለዚህ እንቅልፍ ብቻ የሆነ ሰውዬ ነው። እንደዚህ ስለ ወልቃይት ስለ ራያ መከራከር ወይንም ስለ አማራ ጥቅም የሚጮህ የሚናገር ሰው አይደለም። አብይ የሰጠውን አጀንዳ ብቻ ጽፎ ይሰጠዋል። ያችን ነገር የሚያስፈጽም ሰውዬ ነው ደመቀ። ከደመቀ ምንም ነገር እኔ አልጠብቅም፣ ለራሴ ምንም ነገር አልጠብቅም። ይኸው በአሁኑ ሰዓት አማራ ክልል ውስጥ ያለ ተፈናቃይ፣ ከየክልሉ ተፈናቅሎ የመጣ ስደተኛ፣ ቤቱ የተቃጠለበት የትግራይ ህዝብ ተፈናቅሎ መጥተዋል። አማራ ክልል ያለው አሁን በችግር ላይ ነው። ይሄ ሁሉ እያለ ደመቀ መስሚያ ያለው መስሚያው ጥጥ ነው። አብይ የሚለውን ብቻ ነው የሚሰራው ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።